الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد وعلى آله وصحبه أجمعين. وبعد، سنبدأ بإذن الله تبارك وتعالى سلسلة تتعلق بأحكام الصيام وآدابه وسننه. أسأل الله تبارك وتعالى أن يرزقنا العلم النافع والعمل الصالح، وأن يعلمنا بما وأن يرزقنا العمل بما علمنا، إنه جواد كريم. إن شاء الله تبارك وتعالى በአላህ ፍቃድ የጾሙን ድንጋጌዎች እንዲሁም ስርዓቶች ሱነኖቹን የሚዳስስ የሆነ ተከታታይ ፕሮግራም እንጀምራለን። ምክንያቱም አንድን ዒባዳ በምንፈጽም ሰዓት ስለዛ ዒባዳ ማወቅ ከመስራታችን ይቀድማል። لأن العلم مقدم عن العمل፣ ማወቅ ከመተግበር ይቀደማልና። الصائم ጾመኛ የሆነ ሰው لابد أن يعرف أحكام الصيام፣ የጾምን ድንጋጌዎች ማወቅ አለበት። ما يفسد صومه وما يبطله وما يسن فيه፣ ጾሙን የሚያበላሸውን በጾም ውስጥ የሚወደዱና ሱና የሚሆኑ ነገራቶችን ማወቅ አለበት። ስለዚህ في هذا الشهر المبارك በዚህ በተባረከ ወር እድለኛ እንሆን ዘንድ አሕካሞቹን አውቀን ሱነኖቹን አዳቦቹን አውቀን ጠብቀን መጾማችን እድለኛ እንድንሆን ያደርገናል። በመጀመሪያ ደረጃ ما هو الصوم? ጾም ማለት ምን ማለት ነው? الصوم من حيث اللغة هو الإمساك። ጾም በቋንቋ ደረጃ ኢምሳክ ማለት ነው፣ መቆጠብ ማለት ነው። صام عن كذا ካለን يعني أمسك ተቆጠበ ማለት ነው። اصطلاحا ጾም የሚባለው التعبد لله سبحانه وتعالى الله تبارك وتعالى መገዛት፣ ለአላህ ተገዢ መሆን بالإمساك عن الأكل والشرب وسائر المفطرات ከምግብና ከመጠጥ እንዲሁም ከሌሎች አስፈጣሪ ነገራቶች በመቆጠብ ለአላህ ተገዢ መሆን من طلوع الفجر إلى غروب الشمس የጧቷ ጉም ከምትወጣበት ሰዓት ጀምሮ ፀሐይ እስከሚጠልቅ ድረስ ባለው ክፍለ ጊዜ ምግብና መጠጥና ሌሎችን አስፈጣሪ ነገሮችን በመተው ለአላህ ተገዢ መሆን هذا يسمى صوما፣ ይሄ ጾም ተብሎ ይጠራል። اصطلاحا للصوم أقسام፣ ጾም ብዙ አይነት አለው። ለሁለት ይከፈላል። የመጀመሪያው ጾም ዋጅብ የሆነ ጾም አለ። ዋጅብ የሆነ ጾም አለ። ዋጅብ የሆነው ጾም ሁለት አይነት ነው። አንደኛ አላሁ ተባረከ ወተዓላ ግዴታ ያደረገብን ጾም የረመዳን ጾም ነው። ሁለተኛ ደግሞ በራሳችን ላይ ግዴታ የምናደርገው ጾም አለ። وهو صوم النذر፣ እሱም የስለት ጾም ነው። የስለት ጾም አላህ አይደለም ዋጅብ የሚያደርግብህ፣ በል አንተ توجبه على نفسك፣ አንተ ነህ በራስህ ላይ ዋጅብ የምታደርገው። ይሄ የነዝር ጾም ይባላል። ሁለቱም ዋጅብ ነው። አላህ ግዴታ ያደረገብን የረመዳን ጾም ዋጅብ ነው። ራሳችን በራሳችን ላይ ዋጅብ የምናደርገው የስለት ጾም ዋጅብ ነው። ሁለተኛው ቅስም የተከለከለ የሆነ ጾም አለ። የተከለከለ የሆነ ጾም አለ። እሱም ምንድነው? የተከለከለ የሆነው ጾም አንደኛ ጾሙ የውመ الዒደይን፣ የሁለቶቹን ዒዶች የሙስሊም በዓሎች መጾም صوم منهي ومحرم፣ ሐራም የሆነ ሸሪዓ የከለከለው ጾም ነው። መክሩህ የሆነ ጾም አለ፣ የተጠላ የሆነ ጾም አለ። وهو صوم يوم عرفة للحاج፣ ሐጀኛ ለሆነ ሰው የዓረፋን ጾም መጾም፣ የዓረፋን ቀን መጾም መክሩህ የተጠላ ነው። ሌላኛው ፈዳኢሉ الصيام፣ በመጾማችን የምናገኛቸው እጅግ በጣም ብዙ የሆኑ ትሩፋቶች አሉ። ትሩፋቶችን ለምን ማወቅ አስፈለገ ከተባለ لأن النفس إذا عرفت فضل شيء اشتاقت إليه።
ነፍስ የሆነን ነገር ትልቅነት ካወቀች ወደዛ ነገር ትጓጓለች። የሆነ ነገር ደረጃ አለው ከተባለ ነፍስ ይጓጓል። ስለዚህ ፈድሉን ማወቃችን እንድንጾም እንድንነሳሳ ያደርገናል። አንደኛ ጾም የሚባለውን አላሁ ተባረከ ወተዓላ ወደ ራሱ ነው ያስጠጋው። ከማ ፊ الحديث القدسي ሐዲስ አልቁድሲ ላይ እንደተዘገበው الصوم لي وأنا أجزي به፣ ጾም ለኔ ነው እኔ ነኝ ምንዳውን ደመወዙን የምሰጠው አለ ረቡል ዒዘቲ ወልጀላል። የዚህ ምስጢሩ ምንድን ነው? በስጁድ አላህ ተጋርቶበታል፣ በሩኩዕም ተጋርቶበታል፣ በሰላትም ተጋርቶበታል፣ በእርድም ተጋርቶበታል። ከአላህ ውጭ ይታረዳል፣ ከአላህ ውጭ ይሰገዳል፣ ከአላህ ውጭ ሰዎች ይሳላሉ፣ ከአላህ ውጭ ባለ ይምላሉ፣ ከአላህ ውጭ ላለ አካል የዒባዳን ዘርፍ ይሰጣሉ። በሁሉም ዒባዳ በአላህ ላይ ተጋርቶበታል። በጾም ሲቀር ለሰው የሚጾም ሰው አልተገኘም። ያኒ ሽርክ በጾም ላይ ሽርክ የለም ማለት ነው። በተለያዩ የዒባዳ ዘርፎች ላይ ሰዎች ሊያጋሩ ይችላሉ። በጾም ግን አያጋሩም። ለወልይ የሚጾም፣ ለጅን የሚጾም፣ ለመላኢካ የሚጾም ሰው ላተጅድ አታገኝም። ለምንድን ነው የማይጾሙ? መሰለን አንድ ሰው ለእገሌ ወልይ ያርዳል፣ ይሰግዳል፣ እርዱን ድረሱልን ይላል። አጋራ በዚህ መስአላ ላይ ለሱ ልጾም ቢል لا يعرف أنه يراه ويسمعه ይመልከተው ይየው የሚያውቀው ነገር የለም። ስለዚህ በጾም አያጋራም ማለት ነው። ለዛ ነው አላህ ምን አለ? الصوم لي ጾም የኔ ነው አለ። በጾም የሚያጋራ ሰው ስለሌለ ነው። በጾም في باب الصوم በጾም ርዕስ ላይ ሽርክ አልተከሰተም ማለት ነው። ለምን የትኛውም ሙሽሪክ የትኛውም አጋሪ የሚያጋራው በተጋሪ አድርጎ የያዘው አካል ቢጾምለት አፍጥሯል፣ አላፈጠረም፣ በልቷል፣ አልበላም የሚለውን አብዱልቃድር ጄላኒ በግዳድ ላይ ሆኖ ያዩኛል ይሰሙኛል ብሎ ስለማያስብ ማለት ነው። ሌላኛው ሰውም የሽፈዑ ሊሳሒቢሂ የውም አልቂያማ ለባለቤቱ የቅያማ ቀን ያማልዳል። የኩኑ ሸፊዓን ለክ የውም አልቂያማ የቅያማ ቀን ሰውም ለባለቤቱ ሸፋዓ ይሆናል። ሌላኛው في الصوم تجتمع الأنواع الثلاثة للصبر ሶስቶቹ የሰብር አይነቶች ጾም ውስጥ ተካተው ይገኛሉ። ሌላኛው الصوم ጾም የሚጾም ሰው አላሁ ተባረከ ወተዓላ ወንጀሉን ሊምርለት ይቅር ሊለው ቃል ከገባላቸው ሰዎች ውስጥ ይካተታል። يقول النبي صلى الله عليه وسلم من صام رمضان إيمانا واحتسابا غفر له ما تقدم من ذنبه عليه الصلاة والسلام። ረመዳንን አምኖ የጾመ ሰው ኢማናን አምኖ የጾመ ሰው ኢማናን بالله سبحانه وتعالى واحتسابا يعني مخلصا لوجه الله سبحانه ለአላህ አጥርቶ لا لرياء وسمعة لا لغير الله سبحانه غفر له ما تقدم من ذنبه ያለፈው ወንጀል ይማርለታል አሉ ረሱሉ صلوات ربي وسلامه عليه። الصوم جنة ጾም ጋሻ ነው። كما جاء في الحديث الصوم جنة ጾም ጋሻ ነው አሉ ረሱሉ الأمين صلوات ربي وسلامه عليه። يعني جنة من عذاب الله ከአላህ ቅጣት የሚጠብቅ ጋሻ ነው። ሌላኛው خلوف فم الصائم أطيب عند الله من ريح المسك የጾመኛ አፍ ሽታ አላሁ ተባረከ ወተዓላ ዘንድ ከሚስክ የጣፈጠ ነው። كما جاء في الحديث። እነዚህን ፈዳኢሎች ስናውቅ በግዴታ ሳይሆን በውዴታ እንድንጾም ያደርገናል። ጾም እንዲደነገግ ጾም የተደነገገበት ሚስጥሩ ሲሩ target ኡ ምንድነው ከተባለ አንደኛ ጾም እንዲደነገግ የተፈለገበት ሚስጥሩ ተቅዋላህ ስብሓነሁ ወተዓላ አላሁ ተባረከ ወተዓላ መፍራት ነው። ከማ ቃለ ተዓላ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም الصيام كما كتب على الذين من قبلكم لعلكم تتقون። ايش السبب؟ السبب لعلكم تتقون። الحكمة والسر لعلكم تتقون። ሚስጥሩ አላህ እንድትፈሩ ነው። አላሁ ተባረከ ወተዓላ እንድንፈራ ጾም ተደነገገ። ما هي فوائد الصيام؟
የጾም ጥቅሞቹ ምንድናቸው? ፈዋኢዶቹ ምንድናቸው? له فوائد كثيرة እጅግ በጣም ብዙ ጥቅሞች አሉት። ከነዛ ውስጥ አንደኛው ወሲለቱን ለተሕቂቅ ተቅዋ፣ አላህን እንድንፈራ ያግዘናል። ሁለተኛው ኢሽዓር الصائم بنعمة الله عليه፣ አላህ በአንተ ላይ ያለውን ጸጋ እንድታውቅ ያደርግሃል ስትጾም። በቀን 5 ጊዜ፣ 4 ጊዜ፣ 3 ጊዜ የምትበላ ከሆንክ عندما تصوم وتمسك عن المفطرات ከምግብ ስትቆም ለካ እስከዛሬ አላሁ ተባረከ ወተዓላ በእኔ ላይ ብዙ ውለታዎችን ውሎልኛል። ረሃብ ሲሰማህ የአላህ ጸጋ በእኔ ላይ ለካ ትልቅ መሆኑን ታውቃለህ። ሌላኛው ተርቢየቱ ነፍስ ዐላ ቁወት ተሐሙል፣ ነፍስህን የመቋቋም ሂደትን ታካብትበታለህ። ሰው ማለት ነው። ሁል ጊዜ የምትበላ ከሆነ የሆነ ሰዓት ምግብ ካጣ መቋቋም አትችልም ረሃብን። በአመት ከ12 ወሮቹ አንድን ወር ከጾምክ ግን ችግር ቢመጣብህ ረሃብን የመቋቋም ብቃት ይኖርሃል። ከጾም ፈዋኢዶች ውስጥ አንደኛው ይሄ ነው። ሁሌ መብላት፣ ሁሌ መጠጣት፣ መሰለን ዳኢመን አበደን በቀን ሁሌ አራቴ ወይም ሶስቴ ወይም ሁለቴ የምትበላ ከሆነ የሆነ ሰዓት ችግር አጋጥሞ ምሳ ባታገኝ ወይም እራት ባታገኝ ሩበማ ተሙት፣ አቅልን ልታጣ ትችላለህ። ጾም ካለ ግን ተተረባ ዐላ ቁወት ተሐሙል፣ የመሸከም አቅሙ ብቃቱ ይኖርሃል ማለት ነው። ሌላኛው ጥቅሙ في الصوم قهر للشيطان፣ ሰይጣንን ማሸነፍ አለበት በጾም ውስጥ። الشيطان يتلاعب فيك ويتحكم فيك في غير الصيام። ሳትጾም ሰይጣን አንተን off on ያደርግሃል እንደፈለገ ማለት ነው። كأنك متاعه كأنك جواله፣ ልክ እንደሱ ስልክ ማለት ሲፈልግ ይዘጋል፣ ሲፈልግ ይከፍታል። في الصوم تقهره፣ ጾም በምትጾም ሰዓት ግን ታሸንፈዋለህ። ሌላኛው الصوم موجب للرحمة والعطف للمساكين፣ ለምስኪኖች እንድታዝን ሩሩ እንድትሆን ያደርግሃል። ምናልባት ከጾም ውጪ ላይ የሚበሉት የሚጠጡት አጥተው ጎዳና ላይ የሚተዳደሩ እናቶች፣ እህቶች፣ ወንድሞች፣ አባቶችን አይተህ ልታልፋቸው ትችላለህ። عندما تصوم تشعر يعني تعرف شعور الجوع፣ የረሃብ ስሜቱን ታውቀዋለህ። ሁሌ የምትበላ ከሆነ የረሃብ ስሜቱ አይገባህም። ስትጾም ግን የራባቸው የጠማቸው ሰዎች ምን አይነት ስሜት እንደሚሰማቸው በእነሱ ቦታ ሆነ ታውቀዋለህ ማለት ነው። لذلك تعطف لهم ታዝንላቸዋለህ። ለምን በእነሱ ቦታ ላይ ነው ያለው። የረሃብን ስሜት ቀምሰዋል፣ ሞክረዋል። ሌላኛው صوم له فائدة صحية የጤናም ጥቅም አለው። የጤናም ጥቅም አለው። አንድ ሰው አመቱን ሙሉ ሁሌ መብላት መሰለን ሁሌ በቀን 3 ጊዜ መብላት፣ ሁሌ መተኛት፣ ሁሌ መብላት፣ ሁሌ መተኛት ከሆነ ሰውነቱ ላይ የምግብ አይነት ይጠራቀማል፣ የጤንነት ጉዳት ያመጣበታል። عندما يصوم በሚጾም ሰዓት ሰውነቱ ቀለል ይላል፣ ጤንነቱ እየጠነከረ ይሄዳል ማለት ነው። ከዚህም ውጭ ጾም እጅግ በጣም ብዙ የሆኑ ፈዋኢዶች አሏቸው። ሌላኛው የምንመለከተው ሩክነ አስያም የጾም ሁለት ማዕዘናቶችን ነው። ጾም ሁለት ሩክኖች አሉት። የመጀመሪያው ሩክን አልኢምሳኩ አን አልሙፈጢራት ከሚያስፈጥሩ ነገሮች መቆጠብ ነው። ሁለተኛው ሩክን ደግሞ استيعاب ዘመን الإمساك የምንቆጠብባቸውን ዘመኖች ማዳረስ፣ بمعنى የምንጀምርበትና የምንጨርስበት። መቼ ነው የምንጀምረው? من دخول الفجر الثاني ሁለተኛው ፈጅር ከገባ ጀምሮ إلى غروب الشمس ፀሐይ እስከምትጠልቅ ድረስ። الفجر الثاني ስንል الفجر فجران፣ ፈጅር ሁለት አይነት ፈጅር አለ። فجر صادق وفجر كاذب። فجر صادق እና فجر كاذب የሚባሉ አሉ። ጅብ አስበልኝ የሚባል ፈጅር አለ። ጉሁ ይወጣል ጧት ላይ ወይም ሌሊት ላይ። ነግቷል ብለህ አንተ ወደ ስራ ስትሄድ ወይም ወደ ሆነ ቦታ ስትሄድ يظلم ይጨልማል። ይሄ فجر كاذب ይባላል። ይሄ فجر كاذب ወደ ኡፉቅ ነው የሚወጣው።
بينه وبين الأفق ظلمة፣ በሱና በኡፉቁ መካከልም ظልመ አለ። ፈጅሩን ሳዲቅ ዓሪድ ነው። من الشمال إلى الجنوب፣ ከሰሜን ወደ ደቡብ። هذا الفجر الكاذب يعقبه ظلمة፣ ጅብ አስበልኝ የሚባለው ፈጅር ቀጥሎ ጨለማ ይመጣል፣ ይወጣል፣ ይጨልማል። هذا الفجر الصادق ፈጅሩን ሳዲቅ የሚባለው يعقبه ضوء شمس፣ ፈገግ እያለ ፀሐይ ነው የሚመጣው። እና ፈጅሩ المعتبر هنا الفجر الصادق وهو الفجر الثاني፣ ሁለተኛው ፈጅር ነው ሙዕተበር የሚሆነው። በዛ ሰዓት እንከለከላለን ኢላ غروب الشمس ፀሐይ እስከሚጠልቅ ድረስ። طيب አንድ ሰው አፉ ላይ ምግብ እያለ ፈጅር ቢወጣበት ማዛ ይፍዓል? ምንድነው ማድረግ ያለበት? አፉ ላይ ምግብ እያለ ወይም አፉ ላይ የተጎነጨው ውሃ እያለ ሳይውጣው ፈጅር ቢወጣ ምንድነው ማድረግ ያለበት? አውጥቶ መጣል ነው ያለበት። አውጥቶ መጣል ነው ያለበት። اتفق على ذلك الأئمة الأربعة። በዚህ ላይ አራቱም አኢማዎች ተስማምተዋል። መብላት የለበትም። وهناك مسألة أخرى፣ ሌላኛው መስአላ አፉ ላይ ምግብ እያለ ወይም መጠጥ እያለ አዛን ቢደረግ ماذا يفعل? ፈጅር መውጣትና አዛን መደረጉ አንዳንድ ጊዜ ይለያያሉ። ለምን? አብዛኞቹ ሙአዚኖች لا يؤذنون يعني بالاجتهاد ወጥተው ፀሐይ አይተው ወጣለች ገብታለች ብሎ አይደለም አዛን የሚያደርጉት። ወኢነማ يؤذنون بالساعة፣ በሰዓት ነው አዛን የሚያደርጉት። وهذه الساعة غير منضبطة፣ እቺ ሰዓት ደግሞ منضبطة አይደለችም። ከዛ አንፃር አዛን ሙዕተበር አይሆንም። ሙአዚኑ ነቢይ ካልሆነ፣ ንቁ የሆነ ሙአዚን ፀሐይ መግባቷን መውጣቷን አይቶ አዛን የሚያደርግ ሙአዚን አዛን ካደረገ እሱ አዛን ካደረገ በኋላ አፉ ላይ ያለውን መዋጥ አትችልም። ሙአዚኑ ግን ነቢይ ካልሆነ፣ ንቁ ካልሆነ፣ በሰዓት የሚመራ ከሆነ ወጥተህ አይተህ ፀሐይዋን ተመልክተህ ወጥታለች ወይስ ገብታለች አልወጣችም የሚለውን አይተህ በራስህ يعني መብላት ትችላለህ። وهو يؤذن المؤذن يؤذن ሙአዚኑ አዛን እያደረገ አዛኑ ሙዕተበር አይደለም ማለት ነው የዚህ ሰው። ሌላኛው ኢምሳክ የምናደርግበት ዘመን የሚያልቀው መቼ ነው? ፀሐይ በምትጠልቅ ሰዓት ነው። ፀሐይ ከጠለቀች በኋላ መመገብ ሰውየው ማፍጠር መቻል አለበት። በሚያፈጥር ሰዓት በንያው ማፍጠር ይችላል። ቢሙባሸረት المفطرات ማፍጠር ይችላል። ቀጥሎ የምንመለከተው መስአላ ሹሩጥ الصيام የጾም መስፈርቶች። ሰው ልንጾም ዘንድ ሊሟሉ የሚገቡ ሸርጦች አሉ። አንደኛው ሸርጥ አልኢስላም ሙስሊም መሆን ነው። ሙስሊም ካልሆነ ሰው ጾም ተቀባይነት የለውም። ከዚህ ውስጥ የምንመለከተው አንድ ሰው ካፊር ሆኖ ከሰለመ الكافر الأصلي ሙርተድ ሳይሆን መሰረታዊ የሆነ ካፊር ከካፊር ቤተሰብ ያደገ ሰው ከሰለመ ماذا يفعل ምን ያድርግ? ከዚህ በፊት ያለው ጾም ቀዳ ማውጣት ይወጅበታል ወይስ አይወጅበትም? بالإጅማዕ አይወጅበትም። በ20 ዓመቱ ቢሰልም የ5 ዓመት ጾም ቀዳ አለብህ አንለው። ከዛ ጀምሮ ነው መጾም ያለበት። لقول الله تعالى قل للذين كفروا إن ينتهوا يغفر لهم ما قد سلف። አሁን በሚተውበቱበት ሰዓት ከኃጢአት ከወንጀል ከተቆጠቡ ያለፈው ይማርላቸዋል ብለህ ለነዛ ለካዲያኖች ንገራቸው። ስለዚህ ያለፈው ቀዳ የለበትም። ሁለተኛው አንድ ካፊር በረመዳን 15 ቀን ውስጥ ቢሰልም ረመዳን 15 ቀን ከሆነ በኋላ ወይም 20 ቀን ከሆነ በኋላ ወይም በረመዳን 10 ቀን ላይ ቢሰልም 20ውን ቀን ይጾማል። ያለፈው 10 ቀን አለ። ያንን ቀዳ ማውጣት ይወጅበታል ወይስ አይወጅበትም? الجواب لا يجب عليه القضاء። የአስር ቀን ቀዳ አይወጅበትም። وهذا باتفاق الأئمة الأربعة።
አራቶቹም አይማዎች በዚህ ላይ ተስማምተዋል። በ15ኛው ቀን ላይ ቢሰልም በ20 ቀን በ17ኛውም ቀን ይስለም ያለፈው ቀናቶች ቀዳእ የማውጣት ግዴታ የለበትም። والدليل ما مر معنا من الآية وهي قول الله تعالى قل للذين كفروا إن ينتهوا يغفر لهم ما قد سلف. طيب ሌላኛው አንድ ሰው አንድ ካፊር በረመዳን ቀን መሃል ላይ ቢሰልም يعني مثلا ዙህር ላይ ቢሰልም ወይም ዐስር ላይ ቢሰልም ወይም ضحዋ ላይ ረፋድ ሰዓት ላይ ቢሰልም ምንድነው ማድረግ አለበት? ያንን ቀን ቀዳእ ማውጣት ይወጅበታል ወላ ላ? فالواجب عليه الإمساك በሱ ላይ ዋጅብ የሚሆነው مثلا 6 ሰዓት ላይ ከሰለመ ከ6 ሰዓት ጀምሮ እስከ ፀሐይ እስከሚጠልቅ ድረስ ልክ እንደ ሙስሊሞች መቆጠብ አለበት። ያንን ቀን ቀዳእ ማውጣት አይወጅበትም። لأنه فعل ما يجب عليه انتهى። በሱ ላይ የሚወጅበውን ሰርቷል። ከዛ ውጭ ያንን ቀን ቀዳእ ማውጣት አይወጅበትም። ምናልባት ጠዋት ላይ በልቶ ሊሆን ይችላል፣ ገና አልሰለመም። 8 ሰዓት ላይ ከሆነ የሰለመው 7 ሰዓት ላይ ምሳ በልቶ ሊሆን ይችላል። ከ8 ሰዓት ጀምሮ ይጾማል። يعني يمسك عن المفطرات ከአስፈጣሪ ነገር يعني ይቆጠባል። وهذا يكفي ይሄ በቂው ነው የሚሆነው ማለት ነው። ኢምሳኩ ዋጅብ ነው በሱ ላይ የትኛውም ሰዓት ላይ ይስለም ኢላ طلوع الشمس ኢላ غروب الشمس ፀሐይ እስከሚጠልቅ ድረስ ያለውን መቆጠብ መቻል አለበት። وهو مذهب الحنفية والحنابلة وقول للمالكية የሐነፊያዎች የማሊክያዎችን ቀውል በአንድ ቀውል የማሊክያዎች የሐናቢላዎች ቀውል ነው። ووجه للشافعية وهو اختيار ابن تيمية رحمة الله على الجميع። በዚህም ላይ ማስረጃቸው قول الله تعالى فمن شهد منكم الشهر فليصمه ከእናንተ ውስጥ ወሩን የታደመ ሰው ይጹመው። ወጅሁ ድላላቸው ምንድነው? አንድ ካፊር ሲሰልም من أهل الشهادة ሆኗል لهذا الشهر ይህንን ወር ማለት ነው። ስለዚህ ኢምሳክ ይወጅበታል። ولا يجب عليه القضاء ቀዳእ በሱ ላይ አይወጅበትም። ሌላኛው መስአላ المرتد ሙርተድ የሆነ ሰው አስሉ ሙስሊም ነው። ثم ارتد أعاذني الله وإياكم من الردة ከእስልምና ወጣ። ثم رجع إلى الإسلام መልሶ ወደ እስልምና መጣ። የዚህ ሰው ጾምን በተመለከተ የተወሰኑ አህካሞች አሉት፣ እነሱን እንመለከታለን። አንደኛ አንድ ሰው ሙስሊም ነበረ፣ ከፈረ፣ መልሶ ወደ እስልምና መጣ። ከፍሮ ለምሳሌ 3 ዓመት ተቀምጧል ወይም 5 ዓመት ተቀምጧል። መልሶ ወደ እስልምና የሚመጣ ሰዓት በእስልምናውና በእስልምናው መካከል 5 ዓመት በክህደት ተቀምጦ ከሆነ ወይም 3 ዓመት ተቀምጦ ከሆነ ያንን ዓመት ቀዳእ ማውጣት ይወጅበታል ወይስ አይወጅበትም? በዚህ ላይ ዑለማዎች ተካልፈዋል ማለት ነው። መዝሀቡል ጅምሁር የጅምሁሮች መዝሀብ ቀዳእ አይወጅበትም። ሙርተድ በሆነበት ሰዓት 10 ዓመትም ይቀመጥ አንድ ዓመትም ሙርተድ ሆኖ ወደ እስልምና ይምጣ የዛ ዓመት ቀዳእ የለበትም። ካፊር ሆኖ ያሳለፈው ማለት ነው። አስሉ ሙስሊም ነው። በመሃል ላይ ሙርተድ ሆኖ ያሳለፈው ረመዳን ወደ እስልምና በሚመጣ ሰዓት ቀዳእ ማውጣት አይወጅበትም። ይሄ የጅምሁሮች መዝሀብ ነው። من الحنفية والمالكية والحنابلة ሻፊዕያዎች ቀዳእ ማውጣት ይወጅበታል ይላሉ። ቀዳእ ማውጣት አይወጅበትም ለሚለው ማስረጃው قول الله تعالى قل للذين كفروا إن ينتهوا يغفر لهم ما قد سلف። كفروا የሚለው يشمل الكافر الأصلي والمرتد አስሊ የሆነውን ካፊር ሙርተዱንም ይይዛል። ስለዚህ አላህ ይቅር ይለዋል ማለት ነው። من السنة ከሐዲስ ማስረጃው ዓምር ብን الዓስ رضي الله عنهما በሚያስተላልፉት ሐዲስ ምን ይላል? فلما جعل الله الإسلام في قلبي አላህ እስልምናን ቀልቤ ላይ ሲያደርግልኝ ይላል أتيت النبي صلى الله عليه وسلم فقلت أبسط يمينك فلأبايعك ቀኝ እጅዎትን ዘርጉልኝ ቃል ልግባ አልኳቸው አለ። فبسط يمينه قال عمرو እጃቸውን ነብዩ ሲዘረጉ ምን ይላል አምር? ፈቀበቱ የዲ እጄን ጨበጥኩኝ አለ። እሳቸው እጅ ላይ ከማኖር ተቆጠብኩ አለ። قال ما لك يا عمرو ምን ሆንክ አሉኝ አለ የአላህ መልእክተኛ صلوات ربي وسلامه عليه። قلت ምን አልኳቸው አለ أردت أن أشترط መስፈርት አለኝ አላቸው። ያኒ ቃል ልገባ ዘንድ ከእርሶ ጋር ልሰልም ዘንድ ሸርጥ አለኝ፣ በሸርጥ ነው የምሰልመው። قال تشترط بماذا ምንድነው ሸርጥ ሲሉት قال أن يغفر لي ያሳለፍኩት ወንጀል ይማርልኝ ዘንድ ነው የምሰልመው። قال صلى الله عليه وسلم أما علمت أن الإسلام يهدم ما كان قبله እስልምና ከዚህ በፊት ያለውን ወንጀል እንደሚንድ አላወክም እንዲህ አሉት፣ ይማርልሃል። ይህም ሌላኛው ደሊል ነው። የሰሓባዎችም ስራ አለበት። في زمن أبي بكر رضي الله عنه ብዙ ሙርተዶች ارتداد አድርገዋል። ثم رجع إلى الإسلام ከፊሎቹ ወደ እስልምና بل أكثرهم ተመልሰዋል። የረመዳንን ቀዳ አውጡ አላሏቸው። ሌላኛው አንድ ሰው በእርቲዳድ ዘመን ያሳለፈውን ሸህር ረመዳን የረመዳን ወር ሲሰልም ቀዳ ማውጣት አለብህ ብንለው ይሄ ወደ እስልምና ሰዎች እንዳይመለሱ ማገድም ይሆናል። ሰድ ነው የሚሆነው፣ ወደ አላህ ዲን እንዳይመጡ ማድረግ ነው የሚሆነው። ወላሁ ተባረከ ወተዓላ አዕለም። ሌላኛው አንድ ሰው ሙስሊም ነበረ፣ ሙስሊም ሆኖ የጾም ቀዳ አለበት፣ ካፊር ሆነ፣ መልሶ ወደ እስልምና መጣ። ወደ እስልምና የሚመጣ ሰዓት ድሮ ሙስሊም በሆነበት ሰዓት ያለበትን የጾም ቀዳ ማውጣት ይወጅበታል ወይ? ነዓም የጂቡ ዐለይሂ አልቀዳ፣ ቀዳ ማውጣት ይወጅበታል። ሙስሊም ነው፣ ወደ ክህደት ተመለሰ፣ መልሶ ወደ እስልምና መጣ። በክህደቱ ውስጥ ያሳለፈው ጾም ቀዳ አይወጅበትም ብለናል አለ ራጅሕ። ድሮ ግን በመጀመሪያው እስልምናው ላይ ያሳለፈው ጾም ካለ የሁለተኛው እስልምና ላይ ያንን ጾም ቀዳ ማውጣት ዋጅብ ይሆንበታል። واضح؟ طيب ይሄም የጅምሁሮች መዝሀብ ነው። الحنفية والشافعية والحنابلة لأنه ترك هذا الصوم زمن الإسلام በእስልምና ሰዓት ነው ጾሙን የተው፣ በእርቲዳድ ዘመን አይደለም የተው ማለት ነው። ስለዚህ ወንጀል ደግሞ ድሮ ላይ ያለው ወንጀል በእስልምና ላይ ከሆነ ተብቃ ትቀራለች። በኩፍር ላይ ያለው ወንጀል ነው የሚታበሰው። በእስልምና ላይ ያለው ከሆነ ሐታ ጣዓውም ይመለስለታል። በመጀመሪያው እስልምና ላይ የሰገደው ሰላት የጾመው ጾም በመሃል ከእስልምና ወጥቶ ሲገባ የድሮ ደመወዙ የድሮ አጅሩ ይመለስለታል። ልክ እንደዛው የድሮ ወንጀሉ ወይም ደግሞ ያኒ ቀዳኡ በሱ ላይ ያለበት ቀዳ ይወጅበታል ማለት ነው። ሌላኛው حكم من ارتد أثناء صيامه በጾም መሃል ሙርተድ የሆነ ሰው ነው። وهذا واضح መስአላው ግልጽ ነው። فصومه باطل ጾሙ ይበላሻል ማለት ነው። ሁለተኛው ሸርጥ من شروط الصيام ከጾም መስፈርቶች ውስጥ ሁለተኛው ሸርጥ البلوغ ብሉግ መድረስ፣ አቅመ አዳም ደረጃ ላይ መድረስ። ብሉግ ደረጃ ላይ መድረስ شرط من شروط الصيام لقول النبي صلى الله عليه وسلم رفع القلم عن ثلاثة ብዕሩ ከሶስት አይነት ሰዎች ተነስቷል አሉ ረሱሉ ሰለዋቱ ረቢ ወሰላሙ ዐለይሂ። عن النائم حتى يستيقظ የተኛ ሰው እስከሚነቃ ድረስ፣ وعن الصبي حتى يبلغ ህፃን እስከሚደርስ ድረስ፣ وعن المجنون حتى يعقل እብድ እስከሚያውቅ ድረስ ራሱን እስከሚያውቅ ድረስ። وعلى ذلك انعقد الإجماع በዚህ ላይ ኢጅማዕ ተቋጥሯል። ذكر الإجماع ابن حزم وابن رشد والنووي رحمة الله على الجميع። ብሉግ መድረስ። ሁለተኛው ባሊግ የሆነ ሰው قبل البلوغ ያለፈው ረመዳን ቀዳእ ማውጣት አይወጅበትም። وهذا بالإجماع ይሄ በዑለማዎች ስምምነት ነው። ሶስተኛው ሰቢይ የሆነ ህፃን ልጅ በጾም ማዘዝ ጾም ብሎ መገፋፋት وهذا سنة ይሄ ሱና ነው። لكي يتمرن ويتدرب على الصوم ጾምን እንዲለማመድ ሲደርስ እንዳይከብደው አዲስ እንዳይሆንበት ህፃን ልጅ በጾም ማዘዝ من السنة ይሄ ከሱና የሚመደብ ነው። وعلى ذلك مذهب الجمهور የጅምሁሮች ዑለማዎች በዚህ ነው መዝሀባቸው። በዚህም ላይ ከሐዲስ ማስረጃው ሩበይዕ ቢንቱ ሙዓዊድ ረዲየላሁ ዐንሃ ምን ትላለች? አርሰለ النبي صلى الله عليه وآله وصحبه وسلم የአላህ መልእክተኛ ላኩ አለች። غداة عاشوراء إلى قرى الأنصار በአሹራ ጧት ወደ አንሳር ከተማዎች የአላህ መልእክተኛ መልእክት ላኩ። ምን ብለው? መን አስበሐ ሙፍጢራን ፈልዩቲመ በቂየተ የውምን፣ አፍጥሮ ያነጋ ሰው ቀኑን ይሙላ፣ ያኒ ፈልዩምሲክ እንዳይበላ ውሎውን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ወመን አስበሐ ሳኢመን ፈልየሱም፣ የጾመ ደግሞ በዛው ጾሙን መቀጠል አለበት። قالت فكنا نصومه بعد ونصوم صبياننا. كان صوم عاشوراء في أول الإسلام واجبا. أول الإسلام ላይ ዓሹራን መጾም ዋጅብ ነበር፣ አሁን ሱና ነው። أول الإسلام ላይ ዋጅብ ስለነበረ قالت كنا نصوم صبياننا ልጆቻችንም እናጾም ነበር አለች። وفي هذا دليل على أن الأمر أمر الصبيان بالصيام سنة. نعم ልጆችን በጾም ማዘዝ ሱና ነው ማለት ነው፣ በሚችሉበት ደረጃ ማለት ነው። طيب አንድ ልጅ በረመዳን መሃል 15 ቀን ላይ ወይም 20 ቀን ላይ አቅመ አዳም ደረጃ መድረሱ ቢረጋገጥ 15 ዓመት ቢሞላው ወይም የብሉግ ምልክቶችን የብሉግ ምልክቶች በጣም ብዙ ናቸው። 15 ዓመት መሙላት ይሄ የመጨረሻው ነው። የዘር ፈሳሽን ማፍሰስ እንዲሁም ነው በብልቱ ዙሪያ ፀጉር ማብቀል፣ ሴት ከሆነች ሐይድ ማየት፣ ይሄ እንግዲህ የብሉግ ምልክት ነው። እና የረመዳን 15 ቀን ላይ የመድረስ ምልክትን ቢያሳዩ ያለፈውን 15 ቀን ቀዳእ ማውጣት ይወጅባቸዋል ወይ? ልክ እንደ ካፊሩ ኢዛ አስለም አይወጅባቸውም። 15 ቀን ብቻ ነው የሚጾሙት። 15 ቀን ቀዳእ የለባቸውም ማለት ነው። طيب ሁለተኛው መስአላ አንድ ልጅ في أثناء نهار رمضان የቀኑ ክፍለ ጊዜ ላይ ዙሁር ላይ ወይም ዐስር ላይ 7 ሰዓት ወይም 10 ሰዓት ላይ ባሊግ መሆኑ ቢረጋገጥ ጾም ወጅቦበታል ይሄ ልጅ አቅመ አዳም ደረጃ ላይ ደርሷል ቢባል ያንን ቀን ቀዳእ ማውጣት ይወጅበታል ወይ? ልክ الكافر إذا أسلم ላይ እንዳሳለፍነው ኢምሳክ ነው የሚወጅበት። ባሕዋ ላይ ለምሳሌ 4 ሰዓት ላይ ባሊግ መሆኑ ከተረጋገጠ አቅመ አዳም ደረጃ መድረሱ ከተረጋገጠ ከ4 ሰዓት ጀምሮ እስከ غروب الشمس ፀሐይ እስከሚጠልቅ يمسك ልክ እንደ ጾመኞች ይጾማል። ያንን ቀን ቀዳእ ማውጣት አይወጅበትም። ያንን ቀን ቀዳእ ማውጣት فلا يجب عليه በሱ ላይ አይወጅብም። አራተኛው ያኒ ሶስተኛው ሸርጥ العقل አእምሮ መኖር ጾም ዋጅብ ይሆን ዘንድ ሶስተኛው ሸርጥ العقل። ዓቅል የሚባለው እንግዲህ ከማ ተዕለሙን ጠቃሚና ጎጂውን የምንለይበት አላህ የሰጠን ትልቁ የሰው ልጆችን ከእንስሳ የሚለያቸው ስጦታ ነው። ይሄ ሸርጥ ነው። للحديث المتقدم رفع القلم عن ثلاثة وعلى ذلك الإجماع በዚህም ላይ ኢጅማዕ ተቋጥሯል። ሌላኛው የምንመለከተው መጅኑን እብድ የሆነ ሰው ጾሙ እንዴት ነው የሚሆነው? መጅኑን ጾሙ እንዴት ነው? መጅኑን የሆነ ሰው ጾም አይወጅበትም። ላ አዳአን ወላ ቀዳአን፣ አዳአም አይወጅበትም፣ ቀዳአም አይወጅበትም። بمعنى አንድ ወር ወሩን ሙሉ ሰውየው ቢያብድ ረመዳንን ወር ማለት ነው የእብደት በሽታ ቢያጋጥመው ረመዳን ሲያልቅ ቀዳ አውጣ አንለውም። አዳአም ቀዳአም አይወጅበትም መጅኑን የሆነ ሰው ማለት ነው። كما أسلفنا للحديث المتقدم رفع القلم عن ثلاثة وفيه عن المجنون حتى يعقل. مجنون عقل እስከሚያውቅ ድረስ ብዕሩ ከሱ የተነሳ ነው። لا يكتب عليه وزر ولا يكتب له أجر وزرም አጅርም አይኖረውም ማለት ነው። ቢጾምም لا يصح عنه الصوم وكذلك ቢያፈጥርም لا يكتب عليه وزر ወንጀለኛ አይሆንም ማለት ነው። طيب ሌላኛው እብድ የሆነ ሰው في أثناء نهار رمضان የረመዳን የቀኑ ክፍል ላይ 6 ሰዓት ላይ ሊሆን ይችላል፣ 8 ሰዓት ላይ ሊሆን ይችላል። እብደቱ ቢለቀው ሰሂህ ሰው ቢሆን ባለ አእምሮ ቢሆን ምንድነው ማድረግ ያለበት? ኢምሳክ ነው የሚወጅበት። ያኒ 8 ሰዓት ላይ እብደቱ ቢለቀው ከ8 ሰዓት እስከ መግሪብ ድረስ ፀሐይ እስከሚጠልቅ ድረስ ይጾማል። ያንን ቀን ቀዷ ማውጣት አይወጅበትም። ምናልባት ያንሰራራው ሰውየው ረመዳን 15 ቀን ላይ ከሆነ 15 ቀኑን ቀዷ ማውጣት አይወጅበትም። ወደፊት ነው የሚቀጥለው ማለት ነው። ግልጽ ነው አይደለም? طيب ሌላኛው አንድ ሰው ሰውሙን ነይቶ ሌሊት ላይ ልጾም ብሎ ነይቶ እብደት ቢያጋጥመው ፀሐይ ከጠለቀች በኋላ ቢነቃ ይሄ ሰው ጾሙ ተቀባይነት የለውም። አንድንም የጾሙን ወቅት አቅል ሆኖ ካላገኘ ማለት ነው። አቅል ሆኖ ይሄንን ወቅት ማግኘት መቻል አለበት።
ልክ እንደዚሁ ጾመኛ ሆኖ 6 ሰዓት ድረስ ትክክለኛ አእምሮ ያለው ሰው ሆኖ ቆይቶ 6 ሰዓት ላይ እብደት ቢያጋጥመው ጁኑን ቢያጋጥመውም ያንን ቀን ቀዳ ማውጣት አይወጅበትም። በሱ ላይ የሚችለውን ሰርቷል። አላህ ይሄንን ሙሲባ አምጥቶበታል። ቀዳ በሱ ላይ አይወጅበትም። ይሄ የሐነፊያዎች የሐናቢላዎች መዝሀብ ነው። ወሁወ እኽቲያሩ ኢብኑ ሐዝም ረሕመቱላሂ ዐለል ጀሚዕ። ሌላኛው የምንመለከተው አልዓተህ ሞኝነት ወይም ቡልህና፣ ቡልሃ የሆነ ሰው ሰውሙ እንዴት ነው? እብድ አይደለም፣ ያኔ የእብደት ደረጃ ላይ አልደረሰም። ነገር ግን ቡልሃ ነው። ብዙ እንደ አይነት ሰዎች ስላሉ ማለት ነው። በእነኚህ ሰዎች ላይ ጾም ይወጅባል አይወጅብም? በእነኚህ ሰዎች ላይ ጾም አይወጅባቸውም። ቡልሃ የሆነ ሰው ጾም አይወጅበትም። ቡልህና ማለት በመጀመሪያ ደረጃ هو نقصان العقل የአቅል ጉድለት የአእምሮ ጉድለት ማለት ነው። መጅኑን ሙሉ በሙሉ አቅሉ የተወገደ ነው እብድ ማለት። ዓተህ ማለት ደግሞ አቅሉ ጎደሎ ነው፣ የሚያቀላቅል ወይም የሚያደባልቅ ማለት ነው። ቤተሰብ መምራት አይችልም። ወከዛሊክ ጠቃሚና ጎጂውን የሆነ ሰዓት ያውቃል፣ የሆነ ሰዓት አያውቅም። ያኒ يخلط هو بين الصحة والعلة، بين الصحة والعلة وهذا لا يجب عليه الصوم። ይሄ ሰው ጾም አይወጅበትም። ግልጽ ነው አይደለም? አተህ የሚባለው ይሄ ነው። የአቅል ክፍተት የአእምሮ ክፍተት ያለበት ሰው እብደት ደረጃ ላይ ባይደርስም ቡልህና ያለበት ሰው ይሄ ጾም አይወጅበትም። طيب والدليل ما أسلفنا رفع القلم عن ثلاثة عن في حديث آخر بل الحديث عندما وعن المعتوه حتى يفيق في لفظ آخر زيه حديث لا وعن المعتوه حتى يفيق من لفظ متى بلا سو بلهنا እስከሚለቀው ድረስ ጾም አይወጅበትም ብለዋል። ያኒ አይጻፍበትም ብለዋል ረሱሉል አሚን ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ ቡልሃ ሰው ጾም አይወጅበትም፣ ቢጾምም ተቀባይነት የለውም። ሌላኛው አልኸረፍ ኸረፍ የሚባል አለ። ኸረፍ ማለት ደግሞ ከሽምግልና የተነሳ የሚመጣ የአእምሮ ክፍተት ማለት ነው። ኸረፍ ይባላል። ወይም ደግሞ ማረጥ ልንለው እንችላለን በአማርኛ እርጥና ነው ወላላ። ሲሸመግሉ እንግዲህ ሰዎች አዓዘኒ አላሁ ወኢያኩም አን الردة ኢላ አርዘል العمر ሲሸመግል ወደ ህፃንነት ይቀየራል የሰው ልጅ። በዛ ሰዓት ላ ይመይዝ በይነ ማ የضره ወማ የንፈዑ የሚጠቅመውና የማይጎዳው የማይለይበት ደረጃ ላይ ይደርሳል። ሐታ ካካቸውን እስከ መንካት ድረስ ይደርሳሉ። ይሄም ሰው ላ የጅቡ ዐለይሂ الصውም ወላ الفድያ ሰውምም ፊድያም አይወጅበትም። አንድ ሰው ሸምግሎ መጾም ቢያቅተው ፊድያ ይወጅበታል صح ولكن هذا الذي يعني وصل عقله إلى درجة الخرف عقله خرف ان الدرجة ላይ ከደረሰ አዳም ጾም አይወጅበትም ፊድያም አይወጅበትም ማለት ነው። طيب ሌላኛው ኢግማ አውድቅ፣ በዚህ እናጠናቀቃለን። ጾም በሚጾም ሰውዬ ላይ የሚወርቅበት አውድቅ አለ። አውድቅን በተመለከተ የተወሰኑ ብለን እናቆማለን ማለት ነው። የመጀመሪያው መስአላ አንድ ሰው ጾምን ነይቶ ቀኑን ሙሉ በሙሉ አውድቅ ይዞት ወድቆ ቢውል ሁክሙ ምንድነው? ከቀኑ ክፍል ፀሐይ ከወጣች ጀምሮ እስከምትጠልቅ ድረስ አንድ ሰዓትም አንድ ደቂቃም ካልነቃ ይሄ ሰው ጾሙ ተቀባይነት የለውም፣ ዋጅብም አይሆንበትም በሱ ላይ። ግልጽ ነው አይደለም? ነዓም ያንን ነዓም ቀዳ ይወጅበታል። ያንን ቀን ቀዳ ማውጣት በሱ ላይ ዋጅብ ነው የሚሆነው። የጅምሁር ዑለማዎች መዝሀብ ይሄ ነው፣ ዋጅብ አይሆንበትም የሚሉ አሉ። ወላኪን አውድ ከሆነ ቀዳ ዋጅብ ነው። አንዲትንም ደቂቃ ያላንሰራራ ከሆነ አውድቁ ማለት ነው። ሙሉ ቀኑን አውድቅ ይዞ ቶሎ ከሆነ طيب ومن كان مريضا أو على سفر فعدة من أيام أخرى دليله هنا إغماء كمرض ነው የሚመደበው። መሪድ ከሆነ أو على سفر فعدة من أيام أخرى قضاء አለበት ማለት ነው ሰውየው። طيب አንድ ሰው ጾምን ነይቶ ከቀኑ የተወሰነን ክፍል አውድቅ ይዞት ራሱን ስቶ ቢውልስ ምንድነው ማድረግ ያለበት? ሲያሙ صحيح ነው፣ ግልጽ ነው አይደለም? ጾሙ ላይ የሚያሳድረው ተጽዕኖ የለም። አውድቅ ጾም ላይ የሚያሳድረው ተጽዕኖ የለም። الله تبارك وتعالى أعلم. فنكتفي بهذا المقدار، وصلى الله وسلم على النبي المختار وآله وصحبه وصحابته الأخيار.
وآخر دعوانا أن الحمد لله رب الዓለሚን።